በጣም አመሰግናለሁ። እንኳን አደረሳችሁ። በመጀመሪያ በምስጋና ነው የምጀምረው። ይህንን ሀሳብ ላሰቡ፣ ለወጡ፣ ለወረዱ፣ ላስፈጸሙ በጣም ከልብ ማመስገን እፈልጋለሁ። የኢትዮጵያዊነት ቀን ተብሎ ስጋበዝ ሐዋርያው ያለውን የደገምኩት። ሐዋርያው ምንድን ነው ያለው? እንግዲህ ምን እንላለን? በተለይ ለእኛ በጣም የተለየ ትርጉም ነው ያለው። ብዙ የወጣን የወረድንበት፣ የታሰርንበት፣ ብቻ ብዙ ውጣ ውረድ ያሳለፍንበት ስለሆነ ይሄ ቃል የሚገልጸው ይመስለኛል። እንግዲህ ምን እንላለን? ያው አብረን እናከብራለን እንጂ ማለት ነው። ኢትዮጵያዊነት በሁለቱ አቅራቢዎች በጣም በጥሩ ሁኔታ ቀርቧል። በአጭር ጊዜም ቢሆን በጣም በጥሩ ሁኔታ ቀርቧል ብዬ አስባለሁ። ዶክተር ዲማ ነጻነትን፣ አካታችነትን፣ በኋላ ላይ ኢትዮጵያዊነታችንን እንዳይጎዳ ያሉትን አስተዋይነት ብዬ አጠቃልየዋለሁ እኔ። በጥሩ ሁኔታ ገልጸዋቸዋል። ጳጉሜ 1 ነው የኢትዮጵያዊነት ቀን። ግን ከዛ ቀጥሎ ያሉትም መልካምነት፣ ጀግንነት፣ የድል ብስራት እንደዚህ የሚባሉት በአጠቃላይ በዚያው በኢትዮጵያዊነት ስር የሚገቡ ስለሆነ ሁሉም አምስቱም የኢትዮጵያዊነት ቀን ነው የሚል ግምገማ ነው ያለኝ። ዝም ብሎ አምስቱን ቀን ወይ አንዱን ቀን ብቻ ሳይሆን ቀጣዩ 2014 ዓመተ ምህረት ሁሉም ቀን በሁሉም ቦታ ኢትዮጵያዊነት እንዲዘመር አደራ ማለት እፈልጋለሁ። የዶክተር ዲማን የመጨረሻዋን ነጥብ አሁንም ትኩረት መስጠት እፈልጋለሁ። የምናደርጋቸው ያለንበት ሁኔታ ተገደን የገባንበት እንደሆነ ሁላችንም እናውቃለን። ግን ደግሞ በሚዲያው፣ በፕሮፓጋንዳው፣ በዲፕሎማሲ ዘመቻው ላይ የወደፊት አንድነታችንን እንዳይጎዳ አድርገን ነው መስራት ያለብን ያሉትን በደንብ የምገዛው ሀሳብ ነው። በደንብ ይሄ ጊዜ ያልፋል። ኢትዮጵያ የተፈተነችባቸው ጊዜዎች በጣም ብዙ ናቸው። ይሄ ብቻ አይደለም። በጣም በርካታ ጊዜያት ኢትዮጵያ ተፈትናለች። ግን ያንን አልፋ ኖራለች። ያንን አልፋ ስትኖር ግን ሁልጊዜ የሚጠቀስ በዚህ ጊዜ እንዲህ ብለህ ነበር፣ እንዲህ አድርገህ ነበር የሚባልበት አይነት እንዳይሆን በጥንቃቄ እንድንራመድ ጥሩ ምክር ነው የሰጡን። የፕሮፌሰር አበባው ስለ ቀደምትነት ብዙ ብለዋል። እዚህ የተባለው በሙሉ የሁላችንም ነው። እምነት እና እውነት፣ ህብረ ብሔራዊ ወንድማማችነትና እህትማማችነት፣ ሰላምና ፍቅር፣ ጀግንነትና ነጻነት፣ ኩራትና ክብር፣ ዘላለማዊነት፣ እነዚህ ሁሉ አቅራቢው እንዳሉት እነዚህ ብቻ ናቸው ማለት አይደለም። ሌሎችንም መጨመር ይቻላል። ግን እነዚህ ዋና መገለጫዎቻችን ናቸው። እንደ ኢትዮጵያዊ ወይም ኢትዮጵያዊ ማለት ብለን ልናነሳቸው የምንችላቸው ሀሳቦች ናቸው ማለት ይቻላል። አንድ ሁለቱን በደንብ ትኩረት ለመስጠት ስለ ጀግንነት ስናነሳ አድዋና ሌሎች ድሎች አሉ። እነዚህ ድሎች ኢትዮጵያዊነትን አስቀጠሉ ስንል የኢትዮጵያዊነትን ይዘቶች በአጠቃላይ ሁሉ አስቀጠሉ ማለት ነው። ለምሳሌ በኢትዮጵያዊነት ውስጥ ማህበረሰቦች ወይም ብሔረሰቦች አሉ፣ እምነቶች አሉ፣ ቋንቋዎች አሉ። የአድዋ ድል ያስቀጠለው እነዚህን ሁሉ ነው። በአድዋ ድል በማድረጋችን ቋንቋዎቻችን ሁሉም ቀጥለዋል፣ እምነቶቻችን ቀጥለዋል፣ የቦታና የሰው ስሞቻችን ቀጥለዋል። በዛ የአድዋ ድል ብንሸነፍ ሊጠፋብን ሊችል የነበረውን ነገር በሙሉ አስቀጥለናል ማለት ነው። ከዚህ አልፎ ምናልባት የሁለተኛው የአገልጋይነት ወይም የኃላፊነት ቀን በተባለው ውስጥ ሊካተት ይችላል። ኢትዮጵያ ኃላፊነት ያለባት ሀገር ናት። ራሷ ውስጥ ላሉ ማህበረሰቦች፣ ለቀጠናው ሀገሮች፣ በአጠቃላይ ለአፍሪካ፣ ሰፋ ሲልም ለዓለም ሰላምና እድገት አስተዋጽኦ ማድረግ ያለባት ወይም ኃላፊነት ያለባት ሀገር ናት የሚል እምነት ነው ያለኝ። እምነትና እውነት የሚለው ላይ ግን አንድ ፕሮፌሰር መስፍን ወልደ ማርያም ስለ ኢትዮጵያዊነት የጻፉትን ትንሽ ነገር አንብቤ ባልፍ ደስ ይለኛል። ኢትዮጵያ ከየት ወዴት በሚለው መጽሐፋቸው ላይ ስለ ኢትዮጵያዊነት እንደዚህ ብለዋል። ኢትዮጵያዊነት ብዙ የተለያዩ ህብረተሰቦች የተዋሃዱበት የአካል ክፍል መሆን ነው። ኢትዮጵያዊነት ከጎሰኝነትና ከጎሰኝነት በላይ እና ውጭ የሆነ አጠቃላይ ማንነት ነው። ኢትዮጵያዊነት የዚች ውጥንቅጥ መሬት ባለቤትነት ነው። ኢትዮጵያዊነት የደጋው ብርድና የቆላው ሙቀት የሚገናኙበት፣ የደጋው ዝናብ ከቆላው ወንዝ ጋር የተዛመደበት ኃይል ነው። ኢትዮጵያዊነት ለሙሴ፣ ለክርስቶስና ለመሐመድ የጨሰው ዕጣን በእርገት መጥቆ የሚደባለቅበት እምነት ነው። ኢትዮጵያዊነት በቄጠማ ጉዝጓዝ ላይ የሚታየው መተሳሰብና መፈቃቀር ነው። ኢትዮጵያዊነት የአስተዋይነት፣ የሚዛናዊነት፣ የጨዋነት ባህሪ ነው። ኢትዮጵያዊነት ረጅም ተጽፎ ያላለቀ ታሪክ ነው። ብዙ ሰዎችም የተሰውለት ስሜት ነው። ኢትዮጵያዊነት ስቃይና መከራ ነው። ኢትዮጵያዊነት ኩራትና ክብርም ነው። ኢትዮጵያዊነት ጭቆናና ጥቃት ነው። ኢትዮጵያዊነት አሻፈረኝና እምቢማይነት ነው። ሆኖም የኢትዮጵያ ታሪክ ሊያስተምረን እንደሚችለው ኢትዮጵያዊነት እንደ ላስቲክ ነው። ሲስቡት ይሰበሰባል፣ ሲስቡት ይሳባል፣ ሲለቁት ይሰበሰባል። ማለት ይሳብና ይሳሳል እንጂ አይበጠስም ይላል። የመጨረሻ ቃል፣ እሺ፣ የመጨረሻ ቃል እኔ ደግሞ እንዲህ እላለሁ። ኢትዮጵያዊነት ጌጥ አይደለም። ኢትዮጵያዊነት የጌጦቻችን ሁሉ ማኖሪያ አምድ ነው። ኢትዮጵያዊነት ለዘላለም ይኖር። አመሰግናለሁ።